ማን ይሉኛል? እንደምታዩት ስወጣ ስወርድ ስገባ ሳስተምር ታምራት ስሰራ እያያቸው ነው። ሰዎች ማን ይሉኛል ብሎ ጠየቃቸው። ሰዎች እንዲህ ይሉሃል፣ እንዲያም ይሉሃል። ሰዎች ማን ይሉኛል፣ ሰዎች ምን ይሉኛል ብላችሁ ጓደኛችሁን ብትጠይቁ እነከሌ እንዲህ ይሉሃል፣ እነከሌ እንዲያ ይሉሃል ብቻ አይደለም። ስሙን ጠርተው እከሌ እንዲህ እያለ ነው፣ እንዲያ እያለ ነው የሚያፋቅር ሳይሆን የሚያጣላ፣ አንድ የሚያደርግ ሳይሆን የሚያለያይ ቃል አይደል እንዴ? እየነገርን እኛ ወዳጅ ልንሆን ሌላው ጠላት እንዲሆን ነገር የምንሰራው የትኛው ላይ ነው ያለነው? እናም ታዲያ አሁን ሰዎች እንዲህ አሉ፣ ሰዎች ከነቢያት አንዱ ነው አሉ። እናንተስ በምውልበት እየዋላችሁ በማድርበት እያደራችሁ የቃሌን ትምህርት እየሰማችሁ የማደርጋቸውን ነገሮች እያያችሁ ያላችሁ እናንተስ ማን ትሉኛላችሁ? አቤት ጥያቄው ከባድ እኮ ነው። ሰዎች ምን ይላሉ ሲባል ብዙ ልንል እንችላለን። ሰዎች ስለ እኔ ምን ይላሉ ሲመስክርልኝ ስንል እንዲያም እንዲህ ይሉሃል እንላለን። እናንተስ ማን ትላላችሁ ብንባል ምንድን ነው የምንለው? ስራችን ያለውን ሰው ጉድለቱን እንነግረዋለን፣ መሙላቱን እንነግረዋለን፣ ውሸቱን እንነግረዋለን፣ ሌብነቱን እንነግረዋለን፣ ዘረኝነቱን እንነግረዋለን። ወይስ አንተ እኮ ክንፍ የለህም እንጂ መልአክ ነህ ነው የምንለው? ምንድን ነው የምንለው? ከስሩ ስንሆን እናመሰግነዋለን ሰውን፣ ከስሩ ስንሄድ ስንሆን በጣም እንቀድሰዋለን። ዞር ስንል ግን እኛው እናወራርደዋለን። እናም ማን ትሉኛላችሁ አላቸው። ማን ትሉኛላችሁ ሲላቸው ቅዱስ ጴጥሮስ ፈጠን አለና ሐዋርያትን ወክሎ አባቶቻችንን ወክሎ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ እግዚአብሔር ልጅ ነህ፣ አንተ እግዚአብሔር ነህ፣ አንተ አምላክ ነህ፣ አንተ ሰማይና ምድር በቃል የፈጠርክ ነህ፣ አንተ ካለመኖር ወደ መኖር ያመጣህን ነህ፣ አንተ ፍጹም አምላክ ነህ፣ አንተ በባዶ ግንባር ላይ ዓይን የምትፈጥር ነህ፣ አንተ ውሃ አርግተህ ሰው የምታደርግ ነህ የሚል ምስክርነት አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ እግዚአብሔር ልጅ ወልደ እግዚአብሔር እግዚአብሔር ነህ አለው። በዚህ ሰዓት ነው ራሱ አምላክ ደግሞ ለቅዱስ ጴጥሮስ እንዲህ አለው፣ ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት፣ አባቴ የሰማይ አባቴ ካሳየው በስተቀር ካላሳየው በስተቀር የሰማይ አባቴ ካልገለጸለት በስተቀር የሰማይ አባቴ ምስጢሩን ካላቀበለው በስተቀር ይህንን መሰክር የለም። የኔን አምላክነት መሰከርክ። አዎ ሥጋና ደም ይህን አይገልጽም። ሥጋና ደም በሥጋና በደም የሚነዳ በሥጋው ብቻ የሚኖር ለሥጋው ብቻ የሚያደላ አዎ ከሰማይ የመጣውን አምላክን ነቢይ አይልም አለው። ይህንን ነው የተጠራጠሩ የፈሩ ምስጢሩ ያልገባቸው ነበሩና ይህ በተከሰተ ይህ ጥያቄና መልስ የጥያቄና የመልስ ጉባኤ በተዘጋጀ በስድስተኛው ቀን አለ። በስድስተኛው ቀን ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ሦስት መረጠና ትክክለኛውን መልስ የመለሰው ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ወንድሙ ያዕቆብን ሦስቱን ይዞ ከቂሳርያ ጉባኤ ወደ ደብረ ታቦር ጉባኤ ከፍ አለ። ወደ ላይ ወጣ። ተራራው ላይ ይዟቸው ወጣ። ከደብሩ ወይም ከተራራው ስር ግን ሌሎች አሉ። እዚያ በወጡ ሰዓት ነው። በዚያ እያሉ ይህ ቦታ ያምራል፣ ይህ ቦታ ሰማያዊ ምድር ነው፣ ይህ ቦታ በጎ ነገር ይገኝበታል። ይህ ቦታ የእግዚአብሔር መንፈስ ያለበት ነው። ይህ ቦታ እግዚአብሔር የባረከው ነው። ስለዚህ አንተ ባርከዋል፣ አንተ ቀድሰዋልና በዚህ መኖር ለእኛ መልካም ነው አለ። ለእኛ መልካም ነው። በዚህን ሰዓት ነው እንዲህ እያለ እያለ ሬት ደመና ብርሃን ወጥቶ ጋረዳቸው። ኢየሱስ ክርስቶስ ብቻውን ቆሞ ነበር ከደቀ መዛሙርቱ ጋር። ሌሎች ሰዎች መጡ፣ ሊታዩ የማይችሉ፣ ሊታሰቡ የማይችሉ፣ አንዱ የተሰወረ፣ አንዱ ሞቶ መቃብሩ እንዳውም የማይታወቅ፣ መምህራን በምስጢር እዚህ ቦታ ነው ይሉት ይሆናል፣ ይናገሩታል ተርጉመው እንጂ መቃብሩ አይታወቅም ይላል። ምክንያቱም ምክንያት ስላለው ነው እንዳይታወቅ የተደረገው እንጂ ሰው ሞቶ መቃብሩ የማይታወቅበት ቦታ የለም። እናም ከሙታን አንድ ሰው መጣ። ከመቃብር የእግዚአብሔርን ድምፅ የሚሰሙ ሙታን አሉ ተብሎ እንደተነገረ ከመቃብር ወጣ። ከመቃብር ሙሴን ጠራው። ሙሴ ከመቃብር ወጣና ቆመ። ኤልያስን ከብሔረ ሕያዋን ጠራው፣ እሱም መጣ። ከጎን ከግራና ከቀኝ ሆነው እንዴ አንተን እኔ ደመና ብጋርድ፣ እሳት መና ባወርድ፣ ደመና ብጋርድ፣ ብርሃን ባመጣ በአንተ በአምላኬ በአንተ ነው እንጂ በሌላ አይደለም። እስራኤልን የመራሁት በአንተ ኃይል ነው። አንተ ከፊቴ ወጥተህ ነው እኔም ሕዝቡን ይዤ ወጣሁ። በመንገዴ ብርታት ጥበብና ሞገስ የሆንከኝ አንተ እኮ ነህ። እንዴት ነው አንተን ከፍጡራን ከነቢያት መካከል ነቢይ ያሉህ እነማን ናቸዋል? አዎ፣ በዘመናችን ከነቢይ በታች አድርገው የሚያዋሉ ሎቱ ስብሐት። አዎ፣ ኢየሱስ ክርስቶስን አማላጅ ማለት ኤልያስ፣ ሙሴ፣ ኤርምያስ፣ ኢሳይያስ ወይም ሌሎችን ማድረግ ነው። እሱ ግን የኤርምያስ፣ የኢሳይያስ፣ የኤልያስ፣ የሙሴ፣ የአሮን፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። አዎ፣ አንተ እነዚህ ሁሉ የደጋጎቹ አምላክ እያለ፣ ፈጣሪ እያለ ማን ነው አንተን ከነቢያት መካከል ያደረግሃል?